ምን ልታወራኝ ነበር?
ሀና ምን አድርጋችኋት ነው?
ምን ሆነች?
ቅድም ከእናንተ ቤት ስትመጣ እያለቀሰች ነበር ያገኘኋት። እና ምን አድርጋችኋት ነው?
እንዴ እሷን ለምን አትጠይቃትም?
ሀና ችግሯን ለማንም መናገር አትፈልግም። ብጠይቃትም ልትነግረኝ ፍላጎት የላትም።
እና እሷ ልትነግረኝ ያልፈለገችው እኔ ምን አድርጌ ነው የምትለኝ?
ቆይ ለምን አትዋትም?
እሱ ደግሞ ምን ማለት ነው?
በእናንተ ምክንያት ሀናና አባቷ ሰላም አጥተዋል። ለምን ሌላ ተጨማሪ ችግር ትሆኑባታላችሁ?
ምን እያልክ ነው ሰውዬ?
ይኸውልሽ ሰላም፣ አንቺና ወንድምሽ በጣም ጥሩ ልጅ ናችሁ። እናታችሁ ግን የሌለ ሰይጣን ናት። ከዚህ በላይ ግን ሀና እንድትጎዷት አልፈልግም።
እናቴ ነው ሰይጣን ያልካት?
አዎ፣ በሰው ነፍስ ላይ የምትጫወት ሰይጣን ናት።
አንተ ስርዓት ያዘ ወደዛ። እናቴን እኮ ነው እየተናገርካት ያለው። ምን ነው እንደዚህ ሀና ጠበቃ ነኝ ያልክ?
ነግሬሻለሁ። አንቺም ሆንሽ ቤተሰቦችሽ ከሀና ብትርቁ ይሻላል።
ባንርቅስ ምን እንዳታመጣ።
እሱን አሳይሻለሁ።
ምን ነው የሀና ጠበቃ ነኝ ያልክ? ታፈቅራታለህ እንዴ?
አዎ አፈቅራታለሁ። በጣም ነው የማፈቅራት።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? እንዴት ዋላችሁ? ወይስ እንዴት አደራችሁ? ባላችሁበት ቦታ የእግዚአብሔር ሰላምታ ይብዛላችሁ። የሀገራችን ሰላም እንዲበዛልን ጸሎት አድርጉ ማለት ነው። እንግዲህ ዛሬ በሐረግ ድራማ ክፍል 78 ይዤ መጥቻለሁ። Like እያደረጋችሁ ገባ ገባ በሉ ማለት ነውና ውድ ተመልካች፣ እንግዲህ እርግቤ ባደረገችው ነገር ሁሉም ቤት ሰላም ለሀና በጣም ተቀይሞ ነበረ። ሀና ግን ስልክ ሁሉ ተደውሎ በአባቷ ሰበብም ስልክ አታነሳም ነበረ። ነገር ግን ነገሩ ከወዲህ ነው። ነገሩ በጣም ሀና በጣም ጥሩ ልጅ ነበረች። በጣም ጥሩ ሐኪምም ነበረች። በምትችለው ሙያ ሰውን እየረዳች ነው። አነጋገሯም ቱቱ ነውና ሀና ይህንን ነገር የምታደርግ አትመስለንም አይመስልም ብለው ነበረ ቤተሰቦቿ ሁሉ የሚያምኗት። ግን ወይዘሮ እርግቤ ሀና ለእናቷ ምግብ ሰርታ ለአያቷ ስትሰጥ ነበረ። አያቷ ድንገት ታማ ነበረ። አያቷ ድንገት ከታመመች በኋላ እንዴት ነው እንደዚህ የሚሆነው? ምክንያቱስ ምንድን ነው? ለምንድን ነው የታመመችው? ብለው ሲያስቡት ነበረ። ነገሩ የሀና እናት ስትታመም ነበረ። የሀና የማለት እናት ነበረች። የማለት እናት ስትታመም ነበረ። ነገር ግን ከእንቅልፏ ስትነቃ ማነው ምግቡን የሰጠች ስትባል ሀና ነች ተባለ። ምግቡን ግን ሀና አይደለችም። ሀና ብትሰጥም ሀና በልታ እስከምትጨርስ ድረስ ከሷ ጋራ ነው አብረው የበሉት። እሷ እንዴት ነው እየታመመችው ማለት ነው? እንግዲህ ጥርጣሬው ወደ ሀና ነው። ሀና ግን ምንም የምታውቀው ነገር የለም ውድ ተመልካች። ስለዚህ ሀና ቤቱ ውስጥ ተወዳጅ ስለሆነች ሀና እንድትጣላ ያደረገችው ማነች? ሀሰት ወይ እርግቤ ነች። በመካከሉ እባካችሁ እንደዚህ አትበሉኝ፣ እኔ ጥሩ ልጅ ነኝ ብዬ አስባለሁ። እናንተ ደግሞ ክፉ ነች ካላችሁ በቃ ክፉ ነኝ ተውኝ ብላ ወደ ውጭ ስትወጣ በር ላይ እሷና ሰላምና ሲያያዙ ይሄንን ካልተናገርሽ አትወጭም ስትላት ነበረ። እሺ ብላ ሲገፈታተሩ ነው በመካከሉ የሆነ ነገር መሬት ሲወርቅ ያን ነገር ሀና አንስታ ስታነበው ይሄ ነገር ለስኳር በሽተኛ ሰዎች አይሆንም ብላ ስትናገር ታዲያ ማን ሊሆን ይችላል ተብሎ ቤት ውስጥ ፍጥጫ ሲጀመር ወይዘሮ እርግቤ ነፍሷን የት እንደምታረጋት ጠፋባት። ከዛ ሁሉም ትኩረቱን እሷ ላይ በአንደበታቸው ባይናገሩም ትኩረቱን እርግቤ ላይ አድርጓል። በስተመጨረሻ ላይ ልሂድ ብላ ሀና ተናዳ ሄዳ እቤት ስትገባ ደግሞ በጣም አባቷ የሀና አባት አንቺ ቤተሰቦችሽ ጋር ለመግባት እያመቻቸሽ ስለሆንሽ ብቻ እኔን አትፈልግኝም ማለት ነው። ነገር ግን ብሎ ሀናን ቤት እየተዋት፣ ሀናን ማየት አይፈልግም። ቤት እየተዋት እየሄደች ነው። በዛ ሰበብም አዝና ቤት ቁጭ ብላለች። ነገር ግን ወይዘሮ ማለት ስልክ ስትደውልላት የማለት እናት ሀንቾን ድንቡሽቡሼን አምጡልኝ ብላ ስትናገር ስልክ ሲደውልላት በጣም እያዘነች ስለሆነ አላነሳችላትም። እሷን ዛሬ እቤት ሄዳችሁ ካላመጣችሁልኝ እኔ ምንም ሰው አልሆንም ነው ያለችውና ሄደው እስከ ቤት ድረስ ፈለጋ መስፍንና ወይዘሮ ማለት እስከ ቤት ድረስ ሲሄዱላት፣ ምነው እትዬ ለምን እስከ ቤት ድረስ መጡ? ለምን ስልክ አትደውሉም ነበረ? እኔ በግሬ እመጣለሁ። ምክንያታቸው ምንድን ነው ሲባል እኔ ስልክ አላነሳም፣ ስልክ እኮ አላነሳም ስትይ ነው እየመጣ ነው ስትል ነበረ። ምክንያቱም ለምንድነው ስልክ ማታነሺው ስል አባዬም ፊቱን አዞረብኝ፣ በአንዳንድ ነገሮች አልተስማማንም ብላ ተናገረች። ከዛ እሺ ብለው ይዘዋት ሄዱ። ከዛ በኋላ የኔ ድንቡሽቡሽ የተቀየምሽ መስሎኝ ነበረ፣ እኔ አንቺ ምግቡን ስለሰጠሽኝ ብቻ ስለተናገርኩ ነው የተቀየምሽኝ። ነገሩም እንደዛ ነገር ይመስለኛል፣ ግን እኔ አልተቀየምኩትም ብላ መልስ ሰጣ። ከዛ ተሳስመው ይቅርታ ተባብሏል። ወይዘሮ እርግቤ ይሄን ሁሉ ያጠፋችው ነገር እንደዚህ ከቀረላት ምንም ማለት አይደለም። ቸምሱ ደግሞ ጆሮ ደግሞ በሰላሚና ላይ እችን ልጅ አትተዋትም ወይ? እንድትኖር አትፈልጉም ወይ? ከእንግዲህ በኋላ እኔ በጣም ነው የምወዳት፣ በጣም ነው የማፈቅራትና እሷን የሚነካካ ሰው አልፈልግም። ከአባቷ ጋራም በእናንተ ቤተሰብ ነው እሷና አባቷ ቅር የተባባሉት። አታርፉም፣ ካላረፋችሁ እኔ የማደርገውን ነገር እኔ ነኝ የማውቀው ብሎ ለሰላም ማስጠንቀቂያ ሰጥቶ ነበረ። ሰላም ግን በጣም አንገቷን ነቀነቀችና ይሄ ምን ይመስላል ነው የምትለው ውድ ተመልካች። ምክንያቱም ሰላም በጣም ሀናን ልታንቃት ደረሰች። በዛ በሀና ሰበብ ደግሞ እንዳውም እርግቤ የተሻለች ሆና ምን አርጊ ነው የምትያት ሀናን ለምንድን ነው እንደዚህ የምትመነጫጭቃት ብላ ስትጠይቅ እኔና ሀና መካከል ምንም ነገር የሚያገባሽ ነገር የለም ብላ ነው በጥፊ ያጦዘቻት። ምክንያቱም ፊቷ እስከሚቃጠል ድረስ ማለት ነው። እና ነገሩ እንደዚህ ነው። እርግቤ ደግሞ በጣም እየተሯሯጠች ነው ከድንብላል ጋራ ኩሽና እየሄደች ማን መጣ፣ ማን አወራ፣ ምን አዳመሽ፣ እንዴት ነው ነገሮቹ? እኔና አንቺ ብቻ ነሽ፣ አንቺ ብቻ ነሽ ቤት ውስጥ ያለሽውን ነገሮቹን እንዳለ ታዳምጫለሽና ምንድን ነው የሰማሽው ብላ ድንብላልን በጣም ግጥም አርግታ ነው ያነቀቻት። ነገር ግን በስተመጨረሻ ላይ ድንብላል ሰሃኖቹን አጥባ እየወለወለች ነበረ። ግን ምን ፈልገሽ ነው እንደዚህ የምታደርጊው? እናት አለሜ አንቺማ ጤነኛም አትመስልኝም ይመስለኛልና፣ ነገር ግን ሰሃኑን ይዘሽ ወዴት ነው የምትሄጂው ብላ ስታስታውሳት ነበረ። ግን ነገሮቹ እንደዚህ ቢሆኑባትም እርግቤ በጣም በአሁኑ ሰዓት ጦሽ እያለች ነው። ነገር ለምንድን ነው እርግቤ እንደዚህ ጦሽ ያረጋት? እርግቤ ሁሉም ነገር እየተነቃብኝ ነው ብላ ነው እንደዚህ የሚያረጋት ይመስለኛል። ውድ ተመልካች፣ ነገሩ ግን ዞሮ ዞሮ መዝገብ ጭራሮ እንደተባለው ነገሩ ግን መድረሱማ የማይቀር ነውና እርግቤ አሁን ነፍሷን የት ለማድረግ እየሞከረች ነው። ግን ወይዘሮ ማለት በጣም አንቺን እኮ በአንዳንድ ነገር ብንጣላም በጣም ነው የማምንሽ፣ ይሄንን ነገር ታረጊዋለሽ ብዬ አላቅም። ግን እናንተ ብቻ ናችሁ ቤት ውስጥ ያላችሁት፣ እኔ ምን ላድርግ ስትል አቶ መስፍን ደግሞ ዛሬ ገና እውነቱን ተናገርሽ ሜሉ ብሎ በጣም ደስ ብሎት ነበረ።
ግን እንዴት እንደዛ ይሆናል? የነሱ ቻናል ላይም ሄዳችሁ አይታችኋል። የነሱ ቻናል ላይ እርግቤ መድኃኒቱን ለስኳር በሽታ ነው ይሆናል ብላ ፋርማሲ ሄዳ ገዝታ ነበረ። ፋርማሲ ሄዳ መድኃኒቱን ከገዛች በኋላ ድስቶቹ ላይ እየከፋፈተች እየጨመረች እየሄደች ነበረ። ግን ሀና ምግቡን ስታቀራርብ ወይ ድስቱን ክፍት አድርጌ ነው ወይ የሄድኩት እያለች ነበረ።
አንቺ ምን ሆነሽ ነው ባየሽ ቁጥር የምትበረግጊው?
እና እኔ ምን ላድርግ? ስጋቢ ኮቴም የለሽ።
እና አንቺ እንዳደነግጭ እየጨፈርኩ መምጣት ነበረብኝ።
እኔ እንደዛ ማለት አይደለም፣ ግን ቢያንስ ስመጪ ኮቴ ማሰማት ልመጪ።
በቃ አሁን ደስ እንዲልሽ እየዘለልኩ ልምጣ።
አሁንማ እንደዚህ መጥተሻል። ቆይ ለመሆኑ ምን ፈልገሽ ነው?
እኔ የምልሽ ጠዋት ሰላምና ሀና ሊጋደሉ የነበረው በምን ጉዳይ ነው?
እኔ እንጃ፣ እኔ አላውቅም።
ኧረ እባክሽ።